በአብ በወልድ በመንፈስ ቅዱስ ስም አምኜ ጀምራለሁኝ። በመድኃኔ ዓለም ስነ ስቅለት በድንግል ማርያም የቃል ኪዳን ስጦታ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላኬ መድኃኔ ዓለም ስሙ ይክበር ይመስገን። አሜን። ዛሬ እንደ ቸርነቱ ብዛት የምንማማርበት ርዕሳችን የሚሆነው ክፉ መናፍስት እንዴት እንዲጋለጡልን ማድረግ ይቻላል፣ እንዲጋለጡልን እንዴት ማድረግ ይቻላል በሚል ርዕስ ነው። እንግዲህ መድኃኔ ዓለም ቸርነቱን አብዝቶ ለእኔ አንደበት ሆኖ ምስጢሩን ገልጦ ለእናንተ ደግሞ በሆነ መንገድ ላይ ይህን ትምህርት በምታዳምጡበት እና በምትሰሙበት ጊዜ በመንፈሳዊ ሕይወታችሁና በትግል ጉዟችሁ ውስጥ ተጨማሪ እውቀት የምትይዙበትና የምታካብቱበትን ያድርግልን ያድርግላችሁ። አሚን። እሺ፣ ክፉ መናፍስት እንዲጋለጡልን ማድረግ እንዴት ይቻላል በሚል ርዕስ ነው የምንማማረው። በእርግጥ መናፍስት እንዲጋለጡልን ወይም መናፍስት ተጋለጠ ማለት ምን ማለት ነው? እንዴትስ ነው ማጋለጥ የሚችሉት የሚሉትን ነጥቦች 1 2 3 ብለን አጠር አድርገን እንማማራለን። መናፍስት ተጋለጠ ማለት አንደኛ ሙሉ ለሙሉ እኛን ተመሳስሎ ተዋህዶ የሚኖረው መንፈስ እኛን ሰውሮ ማውራት መናገር ቻለ ማለት ነው። በሌላ ቋንቋ ከ50% በላይ ያለው ውጊያ አለቀ ማለት ነው መናፍስት ሲጋለጥ። በሌላው ቋንቋ መናፍስት መጋለጥ ማለት ምስጢሩን ሊያወጣ ስራውን እና የተላከበትን ዓላማ ሊናገር እስካሁን ምን እንደሆነ፣ የት እንደተቀመጠ፣ ከየት እንደመጣ መነሻውን መድረሻውን የምናውቅበት ጊዜ ደረሰ ማለት ነው። ስለዚህ መናፍስት ተጋልጦ ሰውሮን እሱ ሲያወራ ከውስጥ ሆነን እኛ ማየትና መገንዘብ ሌላ በመናፍስት ሕይወት ውስጥ እውቀትና እድገትም ጭምር ነው። ምክንያቱም ተመሳስሎ ድሮ ሲሰራው የነበረው መናፍስት ሲሰውርህ እና ራስህን በማታውቅበት ደረጃ ላይ ስትደርስ ምን ያህል መናፍስት ከሰው ልጆችና ወይም ውጊያው ምን ያህል የሰፋ መሆኑን የምትረዳበት የእውቀት ደረጃ ነው። ስለዚህ መናፍስት ተጋለጠ ማለት በውጊያ ሕይወት ውስጥ ከ50% በላይ ውጊያን ጨረስን። ከዛም በተጨማሪ ደግሞ ሚስጥር የሚያወጣበት ጊዜ ደረሰ። የእግዚአብሔር ኃይል ያዘው፣ ሰራዊቶቹ ተበተኑ፣ አቅሙ ደከመ። ከዛም በላይ የሚሄድበት ጊዜ ቀረበ። የቅድስት ሥላሴ ፈቃድ ሆነ ማለት ነው መናፍስት ሲጋለጥ። ይሄ መናፍስት ተጋለጠ ማለት ትርጉሙ ነው። መናፍስት ከተጋለጡ በኋላ አንደኛ ለመሸኘት ቀላል ነው። ሁለተኛ ደግሞ የሚሰሩትን ስራ ለማወቅ ቀላል ነው። ከዛም በተጨማሪ ደግሞ ከየት እንደመጡ ማን እንደሆነ ጠላት ስለ ጠላት መረጃ ለማግኘትም ጥሩ ጊዜ ነው። ከዛም በተጨማሪ ደግሞ የሆነ የተደበቀ ነገር በአንተ ሕይወት ውስጥ አይኖርም። ክፉ ሰዎች፣ ክፉ ምቀኛ የሆኑ ሰዎች፣ ተንኮለኞች የሆኑ ሰዎች ሚስጥራቸው በሙሉ የሚጋለጥበትና ጠላትህንም ከሰው ጀምሮ እስከ ክፉ መንፈስ የምትለይበት ጊዜ ነው ማለት ነው። ስለዚህ ይሄ ትልቅ የውጊያ ደረጃ ነው፣ መናፍስት መጋለጥ ማለት ነው። እንዴት ነው የሚጋለጡት ወደሚለው ነጥባችን እንምጣ። 1 2 3 ብለን ብዙ ነጥቦችን እንጠቅሳለን። የሚጋለጡበት መንገድ አንደኛ ሲዳከሙ ነው። የመጀመሪያው ነጥብ ሲዳከሙ ነው። ማዳከም ማለት ኃይሉን ማጥፋት ማለት ነው። ማዳከም ውስጥ ሰራዊታቸው ይበተናል። ማዳከም ውስጥ ስራውን ያቆማል። ማዳከም ውስጥ አንተን ወስውሶ መንዳት ያቆማል። ማዳከም ውስጥ የሱ ፕሮግራምና እቅድ አንተ ህይወት ውስጥ አይሰራም። ማዳከም ውስጥ ያንተን የክፉ መንፈስና የሰማይ አምላክ የሆኑ መልእክቶችን መለየት ትችላለህ ከህልም ጀምሮ። በማዳከም ውስጥ መናፍስት ይታዘዝሃል። በማዳከም ውስጥ አቁም፣ ተው፣ ይሄን አድርግ፣ ይሄን አታድርግ ስትለው ቃልን ይጠብቃል። ይሄ ነው ማዳከም የሚለው ትርጉሙ ማለት ነው። ስለዚህ መናፍስት ሊጋለጡ የሚችሉት ምን ሲሉ ነው? ሲዳከሙ ነው ማለት ነው። እንዴት ነው የሚዳከሙት ካላችሁ ደግሞ በማያቋርጥ ጸሎትና ስግደት ለብዙ ጊዜ በትጋት ሆነን የምናገኘው ውጤት ነው ማዳከም።
በትጋት ነው እንግዲህ አስቡት፣ የሚቆራረጥ ሳይሆን የማይቆራረጥ፣ ከዛም በላይ ንጽህናን፣ አንደበትን ከኃጢአት ርቆ ቅዱስ ቁርባን በመቀበል በመቁጠሪያ በመቀጥቀጥ ትጋት የተጨመረበት አምልኮታዊ የሆነ ሕይወትን መመሪያ በማድረግ ውስጥ ይጋለጣል። ስለዚህ የሚጋለጠው ምን ሲሆን ነው? ኃይሉን ሲያጣ ነው፣ ሲዳከም ነው ማለት ነው። ተዳከመ ማለት አንደኛ የሚሄድበት ቀን ደረሰ ነው። ከዛ በተጨማሪ ተዳከመ ሲባል ብቻውን ቀረ ነው። ከዛም በላይ ተዳከመ ማለት ሙሉ ለሙሉ ውሸትና ስህተት፣ ኃጢአትና መዘበራረቅ የሌለበትን ድምጾች ማውጣት ሲጀምር ተዳከመ ይባላል ማለት ነው። ስለዚህ የሚዳከምበትን መንገድ ደግሞ እንደነገርኳችሁ ነው። ጸሎት ያስፈልጋል፣ ስግደት ያስፈልጋል። ያውም ረዘም ላለ ጊዜ፣ ሰፋ ላለ ጊዜ ሰዓት ሰተን ቦታ ሰተን ስራዬ ብለን ይዘነው ነው። ይሄ አንደኛው የሚጋለጥበት ነው። ሲዳከም መዳከም ማለት እንደጠቀስኩላችሁ ነው። ሁለተኛ የሚጋለጠው በሱባኤ ወይም በመማፀን ነው። ብዙ ሰዎች እኔ በስልክ ሲያወሩኝ ኪዳነ ምሕረትን አጋልጭልኝ ብዬ ለምኛት አጋለጠችልኝ፣ ቅዱስ ሚካኤልን አጋልጥልኝ ብዬ ለምኘው አጋልጠልኝ፣ እንደዚህ የሚሉ አሉ። ስለዚህ አጋልጥልን ብለውም ይጋለጣል። በእንባ ከልብ በመነጨ ፍቅር በተቃጠለ እንባ በተሰበረ መንፈስ ወደ እግዚአብሔር እንባችንን እያፈሰስን ይህን ኃይልና መንፈስ አጋልጥልን የምንለው ከሆነ ያጋልጥልናል። ስለዚህ አጋልጥልን የሚል ርዕስ ሰጥተን መጸለይና ቅዱስ ቁርባን መውሰድ ሌላው ማጋለጫው መንገድ ነው ማለት ነው። አሁንም እንደነገርኳችሁ ተጋለጠ ማለት ለመሄድ ወሰነ፣ ከ50% በላይ ውጊያውን አቆመ። ከዛም በላይ ግን ተጋልጦም የሚሙለጨለጭበትና አልያዝ የሚልበት ጊዜ ይኖራል። በእርግጥ ግን ትልቁ ነገር ከተጋለጠ በኋላ ባለፈው እንደለቀኩላችሁ ወይም እንዳቀረብኩላችሁ የራሱ የሆኑ የፈተና መንገዶች ይኖሩታል። ግን ደክሞ ሲጋለጥና እንዲሁ ተማጽነን አልቅሰን ጩኸን መብራን ጩኸታችን ደርሶ ፈቃዷ ሆና ያጋለጠችልን ሲሆን ደግሞ ይለያያል። በሌላ ቋንቋ መጋለጥ ራሱን የቻለ የጸጋ ደረጃ ነው። የሆነ በስጦታ ውስጥ የሆነ ደረጃ ስንደርስ፣ የሆነ የጸጋ ሁኔታ ላይ ስንደርስ፣ ወይም እግዚአብሔር በመንፈሳዊ ልፋታችንና ድካማችን ልክ የሆነ ነገር ሊሰጠን ሲያስብ እዛ ደረጃ ላይ ሲደርስ ይጋለጣል ማለት ነው። ስለዚህ መማፀን ያውም በመጋለጥ ርዕስ አድርጎ መጸለይና ቅዱስ ቁርባን መውሰድ በእንባና በተሰበረ ልብና መንፈስ በተቃጠለ እንባ ሆነን መጠየቅ፣ እንባችን ጸባዖት ሲደርስ ከቅድስት ሥላሴ መልስ ሲያመጣ ክፉ መንፈስ ይጋለጣል ማለት ነው። ይሄ ሌላውን ትልቁ የሚጋለጥበት መንገድ ነው። እንዴት ማጋለጥ ይቻላል የሚለው መልሱ ነው አንዱ። ከዛ በተጨማሪ ደግሞ ማጋለጥ የምንችልበት መንገድ መጠበቅ። አሁን በመንፈሳዊ ሕይወት ውስጥ በእርግጥ መጀመሪያ ማወቅ ይቀድማል አይደለም? ስለ መናፍስት ማወቅ፣ ስለ መንፈሳዊ ሕይወት ማወቅ፣ በምን አይነት መንገድ ማሸነፍ እንደምንችል ማወቅ። ይሄ awareness የሚባለው ነገር አንድ እውቀት ነው። ካወቅም በኋላ ወደ ተግባር መግባት፣ ተግባር ከገባም በኋላ ደግሞ በትዕግስት መጠበቅ፣ የምንጠብቀው ጊዜ እስከሚደርስ ድረስ ነው ማለት ነው። ሁሉም ነገር የራሱ የሆነ ጊዜ አለው። ክፉ መንፈስ የሚወጡበት ጊዜ አለ፣ የሚጋለጡበት ጊዜ አለ፣ ከህይወታችን የሚለቁበት ጊዜ አለ፣ ሰላማዊ የምንሆንበት ጊዜ አለ፣ የቤተሰቡ ሰላም የሚመለስበት ጊዜ አለ፣ ከቤተሰብ ውስጥ መከባበር የሚመጣበት ጊዜ አለ። እንደ ድሮ ማንነጫነጭበት፣ ማንበሳጭበት፣ ራሳችን ምን አይነት ሰው ነን ብለን ራሳችን ላይ የማንታዘብበት ጊዜ ይመጣል። ግን ይሄ የሚመጣው መቼ ነው? በመጠበቅ ስንጠብቅ ነው፣ በትዕግስት ነው። በቃ ሁሉም ነገር አንዴ አይሆንም። በትዕግስት የምንጠይቀው ነገር በሙሉ ምላሽ አለው። በትዕግስት የምንማጸነው ነገር በሙሉ መልስ ያመጣል። በትዕግስት ሆነን የጠየቅነው መልስ በሙሉ ምላሽ አለው። ይሄ የእምነት ውጤት ነው። የአምልኮት ውጤት ነው። የጸሎት ውጤት ነው። የወሳኝነት በልብ በኩል የሚያመጣው ውጤት ነው። ስለዚህ የትኛውም ነገር ላይ መጠበቅ አለብን። በጸሎቱም ላይ መጠበቅ፣ ጥያቄም ጠይቀን መጠበቅ፣ ተማጽነንም መጠበቅ መጠበቅ ነው። በቃ ክርስትና ትዕግስት ፍሬ አላት። ፍሬዋ ደግሞ ለቀመሰው ነው ጣዕሙን የሚታወቀው። ስለዚህ መናፍስትም የሚጋለጡት እየጸለዩ በመጠበቅ፣ እየሰገዱ በመጠበቅ፣ እየቀጠቀጡ በመጠበቅ፣ ቅዱስ ቁርባን እየወሰዱ በመጠበቅ፣ የበረከት ስራ እየሰሩ በመጠበቅ፣ በረከት እያወጡ በመጠበቅ፣ የወደቁ ሰዎችን እየተመለከቱ በመጠበቅ፣ ወደ እግዚአብሔር እየገሰገሱ በመጠበቅ፣ በመጸለይ በመጠበቅ፣ በመጠበቅ ውስጥ እግዚአብሔር ትዕግስትን ሲወደው ክፉ መንፈስ ይጋለጥልሃል ማለት ነው። ስለዚህ በመጠበቅም ክፉ መናፍስት ይጋለጣሉ ማለት ነው። ክፉ መናፍስት ከተጋለጡልን በኋላ ቀጣዩ ትልቁ ጥቅሙ ምንድን ነው ካላችሁኝ፣ አንደኛ በመናፍስት ውጊያ የሆነ ደረጃ ላይ እንደርሳለን። አሁን ሰውሮ ሲያወራ እየሰማው ሲያወራ ስታይ እና ዝም ብሎ ከውስጥ ጸጥ ብሎ ነገሮችን ሲሰራ ሲያወድም ሲያበላሽ ስታውቀው የተለያየ ነው ስሜቱ። ስለዚህ በመናፍስት እውቀት ደረጃ ላይ የሆነ ደረጃ ትጨምራለህ ስትጋለጥ። ሌላው የመጋለጥ ጥቅሙ ሚስጥር ታውቃለህ። ማን ምን እንዳረገብህ፣ የትኛው መንፈስ እንደፈተነ፣ መቼ እንደገባ፣ ስንት ዓመት እንደፈተነ፣ የእግዚአብሔር በአንተ ሕይወት ውስጥ ያደረገልህ እርዳታ፣ የመብርሃን ከለላ፣ የቅዱሳን ተራዳይነት፣ የሚራዳህን መልአክ፣ ክፉ መንፈስ የያዘልህን ጻድቅና ቅዱስ፣ እንዳያጠቃ ያደረገልህን ሰማያዊ ኃይላትም እንድታውቅ ያደርጋል። ይሄ ሚስጥር ነው። ይሄ ሚስጥር ነው። ሚስጥር እንድታውቅ ያደርጋል። ከዛም በላይ ደግሞ የመድኃኔዓለምን ፍቅር፣ ለሰው ልጆች ያለውን ስጦታ፣ አንተን በምን አይነት መልኩ እንደሚያይ፣ እንዴት እንደረዳ፣ እንዴት ክፉ መንፈስ እንደያዘልህ፣ እንደጣለልህ፣ የማታውቀውን ፈተናዎችን በሙሉ እንደደፈነልህ ታውቃለህ። ይሄ በራሱ የቻለ ምስጢር ማወቅ ነው። ስለዚህ ጥቅሙ ሌላው ምስጢር ታውቃለህ። በተለይ ተንኮለኞች የሆኑ ሰዎችን ሲጋለጥ ነው የምትለየው። መተት አሳዳጆችን ሲጋለጥ ነው የምታውቀው። ይሄ ሌላው ዓላማ ነው፣ ጥቅሙ ነው። ከዛ በተጨማሪ ክፉ መናፍስት ተጋለጡ ወይም ሲጋለጡ እምነትህን ይጨምሩልሃል። አሁን ስለ መናፍስት ያወቀ ሰውና ስለ መንፈስ የማያውቅ ሰው ያለው በእግዚአብሔር ላይ ያለው እምነት የተለያየ ነው። በእርግጥ ስለ መናፍስትም የማያውቁ የሚያምኑም አሉ። ግን አብዛኛው የኢትዮጵያ ሰዎች በተለይ ከቅርብ ጊዜ ወዲህ መምህራን ከተነሱ በኋላ ብዙዎቻችን የእምነታችን አቅጣጫና መዳረሻ ተቀይሯል። የእምነት ግንዛቤያችን ተለውጧል። ድሮ የነበርነው ልማዳዊ ክርስትና ተቀይሯል። አሁን እውነተኛ ሆነናል። ለምንም አንሰስትም። ለእግዚአብሔር ቆራጥ ነን። ለመንፈሳዊ ሕይወት ወሳኝ የሆነ አቅምና ጉልበት አለን። ይሄ ቀላል አይደለም። ይህን ስለ መናፍስት ስላወቅን ነው፣ ተጋልጦ ስላየነው ነው፣ ምን እንደሚሰራ ስለተገነዘብን ነው እዚህ ደረጃ ላይ የደረሰ። ስለዚህ ይሄም ሌላው የራሱ የሆነ እውቀት ነው። የእምነትህን ያሳድግልሃል። ከዛም በላይ ከመናፍስት ጋር ውጊያው ባለ ጊዜ የሆነ ጊዜ ሲጥልህ፣ የሆነ ጊዜ ስትነሳ፣ የሆነ ጊዜ ሲያሸንፍህ፣ የሆነ ጊዜ ስትጎብስ፣ የሆነ ጊዜ ሲገፋ፣ የሆነ ጊዜ ደግሞ እሱን አቅሙን ስታዳክመው፣ ሲጥልህ፣ ስትነሳ፣ ስትለው፣ ሲልህ፣ እንደዚህ አይነት ጊዜ ስታሳልፍ በዚህ ውስጥ ደግሞ የአምላክን ምሕረት፣ ቸርነቱን፣ ረዳትነቱን፣ ለአንተ ያለውን ፍቅርን ምን ያህል እያገዘህ እንደሆነ ስትረዳ ኦ ምን ቃል አለ እዚህ ላይ ተመስገን ብቻ ነው በቃ ተመስገን የሚል ቃል ታወጣለህ። ስለዚህ መናፍስት ተጋለጡ ማለት ይህን ሁሉ ነገር የምናውቅበት ምስጢር ነው ማለት ነው። እና እንዲጋለጡልን ምን ማድረግ አለብን? አንደኛ ጊዜ መጠበቅ፣ ሁለተኛ መማፀን። ከዛ በተጨማሪ የመጋለጥ ጥቅሙ ደግሞ ሚስጥር ለማወቅ፣ በእምነት እና በመናፍስት ውጊያ ውስጥ የሆነ ደረጃ ለመጨመር፣ ከዛም በላይ ደግሞ የእምነት ኃይል ለማምጣት ወይም የእምነት ኃይልን ከፍ ለማድረግ። እምነት ሲጨምር የእምነት ኃይል ይጨምራል። የእምነት ኃይል ሲጨምር የነፍስ ዓይን ይበራል፣ እግዚአብሔር ይቀርባል፣ ሰማይ ይከፈታል፣ ድምፃችንና እንባችን ጸባዖት ይደርሳል። እግዚአብሔር ዘንድ የሚመጡ ትኩስ የሆኑ ምላሾች ይኖራሉ እና ይሄ ክፉ መናፍስት ሲጋለጡ ያለው እውነታ ነው። እግዚአብሔር አምላክ ክፉን ኃይል ያጋልጥልን። እንግዲህ በተደጋጋሚ እየጠየቅናችሁ ነው። ለቅዱስ ገብርኤል የበረከት ስራ እየሰራን ነው። Account አለ። ቅዱስ ገብርኤልን አትርሱት፣ አስቡት። የበረከት ስራም ተካፈሉ። ክፉን ኃይል ያጋልጥልን። አሜን። ወስብሐት ለእግዚአብሔር። ይቆያል።